ኢትዮጵያ በምዕተ ዓመቱ የልማት ግቦች ረገድ ትልቅ ስኬት ማስመዝገቧን የቢልና ሚሊንዳ ጌትስ ፋውንዴሽን ባወጣው ሪፖርት ገለጸ። የምዕተ ዓመቱን የልማት ግቦች በማሳካት አገሪቱ በአፍሪካ ከአናት የምትቀመጥ አገር ናት ሲል ኢትዮጵያን ያወደሰው ሪፖርቱ፣ በፈረንጆቹ በ1990ዎቹ የተባበሩት መንግስታት ድርጅት እቅዱን ሲያወጣ አገሪቱ በአስከፊ ሁኔታ ላይ የነበረች ቢሆንም በ2 አስርት ዓመታት ውስጥ ግን ትልልቅ የሚባሉ ስኬቶችን ማስመዝገብ ችላለች ሲል ያትታል። በድህነት ቅነሳ ረገድ አገሪቱ ከአራት ኢትዮጵያውያን ሶስቱ የዕለት ጉርሳቸውን በሚያገኙበት በግብርናው ዘርፍ ላይ በማተኮሯ ብሎም የአገሪቱ መንግስት በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ትኩረት የሰጠ ጥረት በማድረጉ በሚሊዮን የሚቆጠሩ ዜጎች ዛሬ ላይ ከአስከፊ ድህነት ነፃ ወጥተዋል ይላል ሪፖርቱ። ጨምሮም የግብርናው ዘርፍ ብቻውን በሀገሪቱ ከ2005 እስከ 2011 እንደ አውሮፓውያን አቆጣጠር እስከ 7% ድህነትን ለመቀነስ አስችሏታል ይለናል።